العليم من الشيطان الرجيم. الحمد لله الذي بنعمته تتم الصالحات، وبفضله تتنزل الخيرات والبركات، وبتوفيقه تتحقق المقاصد والغايات، وأزكى صلوات الله وتسليماته على معلم الناس الخير وهدي البشرية إلى الرشد، نبي الرحمة وإمام الهدى، البشير النذير والسراج المنير، عليه أفضل الصلاة وأتم التسليم. أما بعد، فيا قوم سلام الله عليكم ورحمته وبركاته. نعم، درسنا اليوم የዛሬው ትምህርታችን حدد هدفك في الحياة፣ የህይወት ግብህን አስምር ይሆናል። በጥያቄ እጀምረዋለሁ። ما هو هدفك في الحياة? የህይወት ግብህ ምንድን ነው? ዱንያ ላይ ሰርተህ መውጣት የምትፈልገው ዓላማ ምንድን ነው? ግብ አለሽን ወይ እህቴ ወንድሜ? ግባችን ምንድን ነው? እንደ አንዳንድ ዑለማዎች አባባል አንድ ሰው ግቡን የህይወት ዓላማውን የስሙን ያህል መመለስ አለበት። ስምህ ማን ነው? አሕመድ። ግብህሳ እንደዚህ ቁጭ ሊያደርገው ይገባል። ይህም ፕሮግራም actually ለማዘጋጀት የተገደድኩት አብዛኛው ሙስሊም ሳየው በተለይ ወጣቱ የህይወት ግብ አላሰመረም። ዱንያ ላይ ምን ሰርቶ ማለፍ እንዳለበት አላወቀም። ተራ ህይወት ይኖራል። ለዲኑም ለዱንያውም በማይጠቅም ነገር ላይ busy ሆኗል። ኢማሙ ሻፊዒ رضي الله تعالى عنه ምን ይላሉ? إني لأبغض الرجل أن أراه مشغولا في أمور لا ينفعه في دينه ولا في دنياه። እኔ እኮ አንድን ሰው ማየት ያስጠላኛል፣ በጣም ይደብረኛል። Busy ሆኗል። Busy የሆነበት ጉዳይ ግን ለዲኑም ለዱንያውም በማይጠቅመው ነገር ላይ ነው። Busy ነው፣ ምንም ዓላማ የለውም። ዓላማችን ምንድን ነው? ዱንያ ላይ ተራ ሰው ሆነን መውጣት የለብንም። የተራውን ሰው ታሪክ ሰምታችኋል። ሰይድ ዓዲ ይባላል። ሰይድ ዓዲ የአንድን ተራ ሰው ታሪክ ሲጠቅሱ ነው። ዱንያ ላይ ዓላማ ያልነበረውን ሰው ሰይድ ዓዲ ከእናት አባቱ ተወለደ። ዝም ብለው ተራ ከሆነ normal ከሆነ ቤተሰብ ተወለደ። ከዛም ትምህርት እየሾለከ እየተደበደበ እየሄደ ትምህርት ቤት ተማረ። እንደምንም ዩኒቨርሲቲ ገባ። የዩኒቨርሲቲውም curriculum عادي ነበር፣ ተራ ዝም ብሎ ነበረ። መምህሮቹም normal መምህሮች ነበሩ፣ ከነሱ ተማረ። ከዛም በ normal ሁኔታ ከትምህርት ቤት ተመረቀ። እንደወጣም normal መስሪያ ቤት ውስጥ ስራ ተቀጠረ። ከዛም ኖረ። ስራ ሰው ካለው ደግሞ ምንድነው? ሚስት ያገባል፣ ትዳር መሰረተ። ከዛም normal የሆኑ ልጆችን ወለደ፣ እነሱን አሳደገ። ሰይድ ዓዲ ይህ normal ኡ ሰው normal ኖሮ ኖሮ normal ሞትን ሞተ ይላሉ። ዱንያ ላይ አዲስን ነገር ያልጨመረ፣ ትውልድን የሚሻገር ዓላማ ጥሎ ያልሄደ normal ሰው። ተግባባን። የኛ የህይወት ግብ ምንድን ነው? በጣም የሚገርማችሁ አሜሪካ ውስጥ ህፃናቶች ገና ልጆች እኮ ናቸው። የ5 ዓመት፣ የ4 ዓመት፣ የ6 ዓመት ትምህርት ቤት ውስጥ ሲገቡ ከሚማሩት የትምህርት ርዕሶች ውስጥ አንዱ፣ ክፍለ ጊዜዎች ውስጥ አንዱ حدد هدفك في الحياة፣ የህይወት ግብህን አስምር፣ የህይወት ዓላማህን ቅረጽ የሚል ነው። እነዚህ ህፃን ናቸው። ከልጅነታቸው ግን ይህን ቃል ያዋህዱታል። ልጅ ማሙሽ ለወደፊት ምን መሆን ትፈልጋለህ? ዶክተር ይላል፣ ኢንጂነር ይላል፣ ፓይለት ይላል። የህይወት ግቡን እንዲቀርጽ ያነሳሱታል። ውስጡ ይሄ ነገር እያበበ የሆነን ሰው መሆን እንዳለበት እያሰበ ይኖራል። በጣም የሚገርማችሁ የካርቱን ፊልሞች አሉ፣ የህፃናት ፊልሞች። እዚህ ፊልም ላይ አንድ መጽሐፍ ላይ ሳነብ አንዲት አህያና አንድ ጅብ ያወራሉ፣ ይነጋገራሉ። አህያው አልፋ ትሄዳለች። ጅቡ ይጠይቃታል፣ የት እየሄድሽ ነው? አይ እኔ ዝም ብዬ ነው የምሄደው። እንዴ የምትሄጂበት ጉዞ እኮ ዓላማ ሊኖረው ይገባል። እስከምን እንደምትሄጂ ለምን እንደምትሄጂ ዓላማ ሊኖርሽ ይገባል። ልክ ይሄን እያዩ እንዳለ ፊልሙ ይጠፋል። ህፃናቶች ውስጥ አንድ ነገር ይቀረጻል። ህይወታቸው ውስጥ የሆነ ግብ ሊኖራቸው እንደሚገባ ጥቆማ ያደርጉላቸዋል። እዚህ ትምህርት ቤት ውስጥ የተከሰተን አንድ ክስተት ላጫውታችሁ። አንድ ሙስሊም ህፃን ልጅ እዛው አሜሪካ ውስጥ የሚኖር የሆነ ትምህርት ቤት ውስጥ ይገባል። እዚህ ትምህርት ቤት ውስጥ ገብቶ መምህሪቱ ልጆችን ይህን ክፍለ ጊዜ ታስተምራቸዋለች።
የህይወት ዓላማችሁ ምንድን ነው የሚል። ከዛም እዚህ ሙስሊም ህፃን ልጅ ደረሰች። መምህሩ ምን አለችው? Boy, what you wanna be in the future? ለወደፊት ምን መሆን ትፈልጋለህ ማሞሽ? ይሄ ህፃን ልጅ ምን አለ? I wanna be like ሰሓባ፣ እኔ ልክ እንደ ሰሓቦች መሆን እፈልጋለሁ። ይቺ መምህር ግር አላት፣ አልገባትም። ሰሓባ ምንድን ነው? የትምህርት ርዕስ ነው? የትምህርት department ነው? ልክ ፊዚክስ፣ ኬሚስትሪ፣ ሰሓባ ምንድን ነው? አላወቀችውም። ምንድን ነው ሰሓባ ማለት? አይ ይሄን እኔ አልነግርሽም፣ እናቴን ደውይናት እሷ ታጫውትሻለች። በጣም ጓጓች። እናቱን ደወለች። ስታናግራት እናቲቱም አይ ይሄን ጉዳይ የሰሓቦችን ነገር በስልክ አላጫውትሽም ቤት ነይ አለቻት። ትምህርት እንደጨረሰች ልጁን ይዛ አስነስታ ይቺ መምህር ቤቷ ትሄዳለች። ቤትም እንደመጣች በስርዓት ቁጭ አረገቻትና የዛም ብፁዕ ትውልድ ታሪክ ነገረቻት። እነዛን ሰሓቦች የነቢዩን ባልደረቦች ሙሐመዱን ረሱሉላህ ወለዚነ መዐህ ብሎ አላህ የገለጻቸውን፣ ሙሐመድ የአላህ መልእክተኛ ነው እሱም ጋር ያሉት ብሎ ያብራራቸውን የነዛን ትልቅ ሰው ታሪክ፣ ለሰው ልጅ አዲስን ትሩፋት ጥለው የሄዱ ትውልዶች በጣም ተማረከች እቺ ፈረንጅ። አንድ ጦርነት ላይ አንድ ቦታ ሳነብ ኡሑድ ጦርነት ላይ ሙስሊሙ ጦርነት እየተዋጋ ወድቋል። ዘጋቢው ምን ይላል? አጎቴ ወድቆ ውሃ ውሃ ይለኛል። ሰው እንግዲህ ሞት አፋፍ ላይ ሲሆን ውሃ በጣም ያስፈልገዋል። ውሃ ውሃ ይለኛል። ውሃ ለሱ ያስኩና እሱ ጋር ስደርስ ከሱ ጥግ በስተቀኝ በኩል አንድ ሰው ወድቋል። ውሃ ውሃ ይላል። ለሱ አሳልፍለት አለኝ። ለሱ ልሰጠው ስሄድ ሶስተኛ ሰው ከርቀት ውሃ ውሃ እያለ ይጣራል። ለሶስተኛው ልሰጠው ስሄድ ሶስተኛው አልፎ ነበር፣ ሙቷል ይላል። ከዛም ወደ መሀለኛው ተመለስኩ። መሀለኛውም ከዱንያ ወጥቶ ነበር። ወደ አጎቴ ተመለስኩ። አጎቴም ከዱንያ ለቆ ነበር ይላል። እንዲህ የሚተዛዘን ትውልድ በጣም ልቧን ማረከው። ግን ወደ እምነታችሁ ሲገባ ምንድነው የሚባል? ይሄን ነበር የጠየቀቻት። እስልምና እንድትቀበል አደረገቻት። ከዛም ምን አለች? በእንግዳ ባለቤቴን እልከዋለሁ፣ የእነዚህን ትውልዶች ታሪክ አጫውችልኝ የሰሓቦችን። ሚስትም አደበኛ ነበረችና ምን አለች? ባልሽ ከመጣ የሚያናግረው ባሌ ነው። ፕሮግራም ያዙ። ሁለቱም ተገናኙ። ይህም ሰው ልክ እንደ ባለቤቱ ለባለቤቱ አጫወተው። በጣም ባልየውም ልቡ ተነካ። ሁለቱም ኢስላምን ለመቀበል ወሰኑ። ይህ የሚገርም ትውልድ ሱብሃንአላህ። መጨረሻ ላይ ትምህርት ቤቱ የነሱ ነበር። ይህን ትምህርት ቤት አካዳሚክ ትምህርትም ዲናዊ ትምህርትም እንዲኖረው አድርገው አሁን ይህ ትምህርት ቤት በተጨባጭ ይገኛል። እነዚህን ሁለት ሰዎች ወደ እስልምና የመራቸው ማን ነው? የህይወት ዓላማው ግልጽ በሆነ ልጅ። ወንድሜ እህቴ፣ ዓላማችሁ ምንድን ነው? የህይወት ግባችሁ ምንድን ነው? ሐድድ ሀደፈከ ፊል ሐያ። ኢንሻአላህ በአላህ ስብሓነሁ ወተዓላ ፍቃድ ዛሬ የህይወት ግባችንን ቀርጸን ነው የምንለያየው ኢንሻአላህ። እንግዲህ የህይወት ግባችንን ለመቅረጽ መሰረታዊ ነጥብ አለ። ለምን እንደተፈጠርን ማወቅ ነው። ይህ ለምን ተፈጠርኩ የሚባለው ቋንቋ ለኛ ቁርአን በአንድ አንቀጽ አብራርቶልናል። ነገር ግን ብዙ ፈላስፋዎች በጣም የዋለሉበት concept ነው፣ ሐሳብ ነው። በጣም የሚገርም አንዱ ፈላስፋ መሬትን አስተነተነ፣ ተፈጥሮን አየና ድምዳሜውን ድች ሲል ያስቀምጣል። أن ربنا خلق الكون ثم نسيه። አዎ አምላክ አለ፣ ግን ተፈጥሮን ፈጥሯታል፣ ከዛ በኋላ ረስቷታል አለ። ቁርአን መልስ ሰጠ። وما كان ربك نسيا፣ ያንተ አምላክ ሚዘነጋ ሚረሳ አይደለም። ማርክስ መጣ፣ ትልቁ ፈላስፋ ማርክስ። ከዛም እሱም ተፈጥሮን አጠና፣ ዓለምን ተመለከተ። ይህን ነገር ያስገኘው ጌታ እንዳለ ግልጽ ነው። ነገር ግን ሊያላግጥበት ነው የፈጠረው አለ። أن ربنا خلق الكون ليلهو به፣ በቃ ተፈጥሮ ሊቀልድባት እንደ መጫወቻ ነው የፈጠራታል። ሹፍ ሱብሃንአላህ። ቁርአን አሁንም መልስ ሰጠ። أفحسبتم أنما خلقناكم عبثا وأنكم إلينا لا ترجعون። ዝም ብለን عبثا ዝም ብለን የፈጠርናችሁና ወደኛ የማትመለሱ መሰላችሁ? በጭራሽ ትመለሳላችሁ። መልስ ቁርአን ሰጠ። ሌላው ኢልያስ አቡልማዲ ይህም ሰው አንድ ጠላስ የሚባል ግጥም ጽፏል። በጣም ህይወት ተምታቶበት ለምን እንደመጣ ለምን እንደተፈጠረ ግራ ገብቶት የህይወት የተፈጠረበት ዓላማ ጠፍቶት እንዲህ ሲል ስንኝ ቋጥሯል። ጅእቱ ላ አዕለሙ ሚን አይነ ወላኪኒ አተይቱ ወለቀድ አብሰርቱ قدامي طريقا فمشيت وسأبقى سائرا إن شئت هذا أم أبيت كيف جئت وكيف أبصرت طريقي لست أدري ولماذا لا أدري لأنني لا أدري። سبحان الله። جئت መጣው፣ ብቻ ወደ ዱንያ መጣው። لا أعلم من أين ከምን እንደመጣው አላውቀውም። ولكني أتيت ነገር ግን መጥቻለሁ። ራሱን ዱንያ ላይ ያገኘው የት እንደመጣ አላወቅም። ولقد أبصرت قدامي طريقا فمشيت ጉንብስ ስል እግሬና መሬቱን አየሁት ተራመድኩ። وسأبقى سائرا إن شئت هذا أم أبيت ፈቀድኩም አልፈቀድኩም በዚህ ጎዳና ላይ ግን መራመዴን እቀጥላለሁ፣ ህይወት ላይ እኖራለሁ። كيف جئت ወደ ዱንያ እንዴት መጣው? كيف أبصرت طريقي መንገዴን እንዴት ተመለከትኩት? لست أدري አላቅም፣ ለምን እንደተፈጠረ አላቅም። لماذا لا أدري ለምን ነው ማላቀው? لأنني لا أدري ስለማላቅ ነው። ጠላሲም ብሽታ። ዲን አልኢስላም ግን እኛ ያላስተዋልነው ትልቅ ጸጋ ነው። ለምን እንደተፈጠርን አላህ ስብሓነ ወተዓላ እንዲህ ሲል ቁርአን ላይ በአንድ አንቀጽ አብራራለን።
وما خلقت الجن والإنس إلا ليعبدون.
ወማ ኸለቅቱ ልጅነ ወልኢንሳ ኢላ ሊያዕቡዱን፣ እኔ ሰው ልጅም ሆኑ አጋንንትን እኔን ሊገዙኝ እንጂ አልፈጠርኳቸውም ይላል አላህ ስብሓነ ወተዓላ። ስለዚህ የተፈጠርንበት ዓላማ ምንድን ነው? አላህን ልንገዛ። መገዛት ሲባል ሶላት፣ ሐጅ፣ ጾም ብቻ ማለት አይደለም። የእስልምና የዒባዳ የመገዛት እሳቦት ሰፊ ነው፣ በጣም ሰፊ ነው። ለሰዎች መልካም መዋል፣ የሰው ልጅን ከጥፋት ማዳን፣ መስገዱም መጾሙም ዒባዳ ይባላል። ጥሩ ውጤት አግኝተህ ሙስሊሙን ለመጥቀም መማር ዒባዳ ነው፣ አላህን መገዛት ይባላል። ግልጽ ነው። መገዛት የሰው ልጅ የተፈጠረው ዓላማ አላህን ልትገዛ ነው። ስለዚህ የምንቀርጸው ግባችን የአላህን ውዴታ በሚያስገኝልን መልኩ መሆን አለበት። ተግባባን? የአላህን ፊት የምናገኝበትን ግብ እንቀርጻለን። ግቦች በሶስት ይከፈላሉ። አንደኛው አልአህዳፍ ረዲአ፣ ውዳቂ ግብ የሚባል አለ። ተቀባይነት የሌለው ግብ። ዓላማ ሊቀርጽ ይችላል፣ ግን ይሄ ዓላማ እስልምና አይደግፈውም። ለምሳሌ አንድ ሰው የህይወት ዓላማው ታዋቂ ሙዚቀኛ ልሁን ቢል ዓላማ ነው አይደል? ነገር ግን ይህን ግብ እዱንያም አኸራም ላይ ክስረት አለው ይለናል እስልምና። ግብ ነው እኮ። ሀብታም ልሁን፣ ሪባ እየበላው የባንክ ብር እየወሰድኩ ከሰዎች እየሰረኩ ሀብታም መሆን አለብኝ እየሰረኩ አለ። ግብ ነው እኮ፣ ዓላማ ቀርጿል ሰውየው። ነገር ግን ውዳቂ ግብ ነው። ይህ ውዳቂ ግብ ይባላል። ሁለተኛው አልአህዳፉል ጀይዳ፣ better ምንለዋል፣ ጥሩ ግብ ምንለዋል። ሰውየው ሐላል ስራ ይሰራል፣ ጥሩ ስራ ይነግዳል፣ ልጆቹን ያሳድጋል፣ ይሰግዳል። ይሄ የህይወት ግቡ ዓላማው፣ ይሄም መልካም ነው። ግን እስልምና ከኛ የሚፈልገው ትልቅ ግብ ነው። ሶስተኛውን ግብ ረሱልም ሰለላሁ ዐለይሂ ወሰለም ለኡመታቸው ያስተማሩት ይህን ሶስተኛውን ግብ ነው። አልአህዳፉ ሳሚያ፣ ትልቅ ግብ፣ ትልቅ ዓላማ፣ ትውልድ የሚሻገር ታሪክ ሰርቶ የሚያልፍ ግብ፣ ለሰው ልጆች መፍትሄ የሚሆን ግብ፣ ትልቅ ዓላማ። ነቢያችን ሰለላሁ ዐለይሂ ወሰለም አንድ የሰሐቦች ጋር ቁጭ ብለው እያሉ ለትልቅ ስሜት ያነሳሷቸው ነበር። አላፊክራ እንደሚታወቀው በእድሜ ከሰሐቦቹ በእድሜ የበላይ ማን ናቸው? ረሱል ሰለላሁ ዐለይሂ ወሰለም ናቸው። መጀመሪያ ላይ አብዛኛው ወጣት ነው። በእድሜ ቀረብ የሚላቸው አቡበክር ስዲቅ ነው። እሳቸው 40 ዓመት እሱ 38 ዓመት ነበር ነብይ ሲሆኑት። ዑመር 28 ዓመታቸው ነበር ነብዩ ነብይ ሆነው ሲላኩ ሰለላሁ ዐለይሂ ወሰለም። ይህን ወጣት ሰሓባ ሰብስበው የህይወት ግቡ ትልቅ መሆን እንዳለበት ሂማ እንዲኖሩ ጠንካራ ስሜት እንዲኖረው ይመግቡት ነበር። አንዴ ሰበሰቧቸውና ምን አሉ? አያዕጀዙ አሐዱኩም አን የኩነ ከዓጁዝ በኒ እስራኤል፣ አንዳችሁ እንደ በኒ እስራኤሏ ሽማግሌ አሮጊት ሴት መሆን ይሳነዋል እንዴ አሉ ወረሱል ሰለላሁ ዐለይሂ ወሰለም። ሰሃቦች ጠየቁ፣ ወማ ቅሰቱ ዓጁዚ በኒ እስራኤል ያ ረሱላላህ፣ አንተ የአላህ መልእክተኛ የዚች ሰው ታሪክ ምንድነው? ነቢዩ ሰለላሁ ዐለይሂ ወሰለም ተረኩላቸው። እኔም ላካፍላችሁ። ረሱል ሰለላሁ ዐለይሂ ወሰለም ታሪኩን ሲጀምሩ ምን አሉ? እንደሚታወቀው በኒ እስራኤል፣ actually በኒ እስራኤል ማለት ምን ማለት ነው? በኒ እስራኤል ማለት የያዕቁብ ዘሮች ማለት ነው። የነቢዩላህ ያዕቁብ ዘሮች 12 ናቸው። ነቢዩላህ ዩሱፍን ጨምሮ የሳቸውን ልጅ ከ12ቱ የተራቡ 12 ጎሳዎች አሉ። 12 ነቂበን እኒ በኒ እስራኤሎች ይባላሉ። እንደሚታወቀው በኒ እስራኤሎች በነቢዩላህ ዩሱፍ ዘመን ወደ ግብጽ መጥተው ነበር። ከዛም ለአመታት ኖሩ፣ ተራቡ፣ በጣም ብዙ ሆነው ነበር። ግፍና ጭቆና ሲበዛባቸው አላህ ስብሓነሁ ወተዓላ ነቢዩላህ ሙሳን ከወንድማቸው ሃሩን ጋር ነብይ አድርጎ ላከ። ፊርዓውንን መጡና ህዝቦቹ እንዲሰጥ ቢጠይቃቸው ፊርዓውን ፍቃደኛ ሊሆን አልቻለም። ብዙ ተአምራትን አሳዩት፣ አሁንም ሊቀበል ፍቃደኛ አይደለም። መጨረሻ ላይ እንደምታውቁት አላህ ስብሓነሁ ወተዓላ ወንዝ ውስጥ እንዲሰጥም አደረገው ፊርዓውንን። ከዛም ነቢዩላህ ሙሳ ዓለይሂ ሰላም ህዝባቸውን ይዘው ወጡ ወደ ፍልስጢን መሬት ለመሄድ። ከዛም መሃል በረሃ ላይ እንዳሉ ታሁ ፊ ሰሐራ፣ በረሃው ላይ ጠፉ፣ መውጫው አቅጣጫ ጠፋቸው። ከዛም መጡና ትላልቆችን አማከሩ። ትላልቅ አባቶች ማማከር እዚህ ላይ ነው የሚጠቅመው። ነቢዩላህ ሙሳ ጠየቁ፣ ለምንድን ነው የጠፋ ነው? መውጫው የት ነው አሉ። ከዛም እነዚህ አባቶች ቀደምት ነቢያት የነገሯቸውን አስታወሱና عندنا نبوءات أننا لا نخرج من المصر إلا ومعنا جثة يوسف عليه السلام። እኛ እኮ ነቢያቶች የነገሩን አንድ ታሪክ አለ። በኒ እስራኤሎችን አንድ ነፃ የሚያወጣ ነቢይ ይላካል። ያኔ ግን ሲወጡ የነቢዩላህ ዩሱፍ ዓለይሂ ሰላም ጀናዛ ይዘው ካልሆኑ አይወጡም ይላል። እና የሱን ጀናዛ ስላላዝነ ነው አሉ። ነቢዩላህ ሙሳ ጠየቁ፣ ታዲያ የት ነው ያለ ጀናዛው? ማንም ሊያውቅ አልቻለም። ነገር ግን አንድ አባት መለሱ፣ አንዲት ሴት በእድሜ የገፋች አሮጊት ሴት ታውቀዋለች አሏቸው ለነቢዩላህ ሙሳ ዓለይሂ ሰላም። ነቢዩላህ ሙሳ ዓለይሂ ሰላም መጡና ይችን ሴት አስጠሯት፣ አስቀመጡና የነቢዩላህ ዩሱፍ ቀብሩ የት ነው አሏት። قالت لا أخبركم إلا بشرط፣ እኔ አልነግራችሁም መስፈርት criteria አለው አለች። መስፈርቱን ካሟላችሁ ነው። ነቢዩላህ ሙሳ هاتي ما عندك፣ አምጪ ምንድነው አንቺ ጋር ያለው አሏት። قالت أن أكون معك في الجنة። انظروا الهمة፣ ከአንተ ጋር ጀነት ውስጥ ጓደኛ ልሆን። ነቢዩላህ ሙሳ ደነገጡ። እሳቸው አላህን ያናገሩ ነብይ ናቸው። ደረጃቸው ከትላልቅ ነቢያቶች ጋር ነው። እቺ ሴት ተራ ሴት ናት። እንዴት ነው እነሱ ጋር ጀነት ላይ፣ ጀነት እንኳን ብትገባ ዝቅ ካለ ደረጃ ነው። ጨነቃቸው። ለይሰ هذا من عندي፣ ይሄ እኮ እኔ እጅ አይደለም አሉ ነቢዩላህ ሙሳ ዓለይሂ ሰላም። እቺ ሴት ምን አለች? እንዲህማ ከሆነ አትወጡማ እዚሁ ቆዩ አለች። Serious። ነቢዩላህ ሙሳ ተጨነቁ። አላህን ስብሓነሁ ወተዓላ ጠየቁ። ያ ረብ እማልችለው መስፈርት ጠየቀችኝ፣ ምንድነው መውጫው አሉ። አላህ ስብሓነሁ ወተዓላ ጅብሪል ላከና ያ ሙሳ አዕጢሃ ማ ጠለበት፣ አንተ ሙሳ የጠየቀችን ነገር ስጣት፣ ቃል ግባላት፣ አንተ ጋር ጀነት ትሆናለች። ለዚህ ሴት ነቢዩላህ ሙሳ ይሄን ቃል ገቡላት። መቃብሩ ያለበትን ቦታ አሳየቻቸው። ሲቆፍሩት ነቢዩላህ ዩሱፍ ዓለይሂ ሰላም ከዛ ውበታቸው ጋር ነበሩ። ይዘዋቸው ወደ ፍልስጤም ምድር ወረዱ። ነቢዩ ሰለላሁ ዐለይሂ ወሰለም እዚህ ላይ ሰሃቦችን ማስተማር የፈለጉት ምንድነው? ስሜታችሁ ሂማችሁ ጠንካራ ይሁን። እቺ ሴት የዱንያ ነገር አልጠየቀችም። ከነቢይ ጋር ጓደኝነትን በጀነት ሂማ ዓሊያ። ስለዚህ የምንቀርጸው ግብ ከትልቅ ስሜት ጋር የተቆራኘ መሆን አለበት። ዑመር ብኑ ዓብዱልዓዚዝ የሰይድና ዑመር የሶስተኛ ዘር ልጅ የሆኑት ዑመር እብኑ ዓብዱልዓዚዝ የሙእሚኖቹ መሪ የነበሩት አምስተኛው ኸሊፋ ተደርገው በእስልምና ታሪክ የሚታሰቡት አንድ የሚገርም ንግግር አላቸው። የህይወት ግባቸው እንዴት እንዳስቀመጡት የቁል ኢነ ሊ ነፍሰን ተዋቃ፣ እኔ እኮ ወደ ላይ የምትፈነጭ ስሜቷ ከፍተኛ የሆነ ነፍስ አላህ ሰጥቶኛል ይላሉ። ኩለማ ወሰለት ኢላ አምሪን ታቀት ኢላ ማ ሁወ አዕላ ሚን። የሆነ ዓላማ ግብ ትቀርጻለች፣ እዛ ስትደርስ ወደ ተሻለ ነገር ምትዘል ነፍስ አላህ ሰጥቶኛል ይላሉ። የዚህንም የህይወት ታሪካቸው እንዲህ ሲሉ ይጀምራሉ። አንደኛ ታቀት ነፍሲ አን አተዘወጀ ፋጢማ ቢንት ዓብድልመሊክ። ፋጢማ ቢንት ዓብድልመሊክ የሰይድና ዑመር ብን ዓብድልዓዚዝ የአጎቱ ልጅ ናት። ቢንት ዓሚህ ናት። ሰይድና ዑመር ብን ዓብድልዓዚዝ፣ ዑመር እብኑ ዓብድልዓዚዝ እብኒ መርዋን የሳቸው ዘር። ፋጢማ ቢንት ዓብድልመሊክ እብኒ መርዋን፣ መርዋን አያታቸው። ተግባባ። ያጎቱን ልጅ ናት ይቺ ሴት። እሷን ማግባት ፈለግኩ ይላሉ። እሷን አግብቼ እስላማዊ ቤተሰብ ለመመስረት ነፍሴ ጓጓች። ፋጢማን ደግሞ የወደድኩበት መስፈርት አለው ይላሉ። አንደኛ ፋጢማ ካነት ተቅያ፣ አላህ የምትፈራ ሴት ነበረች። በጣም ጠንቃቃ፣ እንደ ዘመኑ ሴት ሱሪ በሂጃብ የምትለብስ አልነበረችም። ብዙ ወንድሞች ይጠቁሙኛል፣ ኡስታዝ እባክህ ካሴት ላይ ያውጣለን። ሱሪ በሂጃብ ኢስላማዊ አለባበስ አይደለም። ኢንሻአላህ። ካነት ተቅያ፣ አላህን የምትፈራ ሴት ነበረች። ጀሚላ ቆንጆ ነበረች። ሻዕራ ገጣሚ ነበረች። በዛን የአረባዊ ማህበረሰብ ግጥም መቻል ማለት ትልቅ ደረጃ ነው። ሓፊዘቱን ለኪታቢላህ፣ ቁርአን ሓፊዝ ነበረች። ዓሊማ ዓሊም ነበረች። እንዲህ አይነት ሴት ይገኛል? እሷን አግብቼ እስላማዊ ቤተሰብ መመስረት፣ የልጆቼ መምህር ማግባት ፈለግኩ ይላል። ፈተዘወጅቱሃ፣ ተሳካልኛል። እሷን አገባ፣ እስላማዊ ቤተሰብ መሰረቱ። ከዛሳ ثم ነፍሲ ታቀት ኢለል ኢማራ፣ ነፍሴ ከዛ በኋላ አሚር መሆን አለብኝ አስተዳዳሪ ብላ ጓጓች። ፈሲርቱ አሚራን ሊልመዲና፣ የነቢዩ አገር ሸረፈህ አላህ መዲና፣ የመዲና አገር አሚር ሁኜ ተሾምኩ ይላሉ። ሙስሊሙን በፍትህ የሚያስተዳድሩ እንግዲህ እዚህ ደረጃ ደርሷል። አሁንም ثم ነፍሲ ታቀት ኢለል ኺላፋ፣ ከዛ በኋላ ነፍሴ ኸሊፋ የመዲና ብቻ ሳይሆን የሙስሊሙ ዓለም ፕሬዝዳንት መሆን አለብኝ ብዬ ወሰንኩ አለ። ፈሲርቱ ኸሊፈተል ሙስሊሚን፣ የሙስሊሞቹ በአጠቃላይ ኸሊፋ ሆንኩ፣ መሪ ሆንኩ ይላሉ። ከዛም ስልጣን ቦታቸው ላይ ቁጭ ብለው ምን አሉ? ثم إن ነፍሲ ታቀት ኢለል ጀና፣ የዱንያ ጉዳይ አለቀ አይደል? አሁን ደግሞ ነፍሴ ወደ ጀነት ቋምጣለች ይላል። አላሁ አክበር። ሂማ ዓሊያ፣ ወደ ጀነት ጓጓ አይደል? ሰበቡን አደረሱ። በጣም የሚገርማችሁ ሰይድና ዑመር ያስተዳደሩት የሙስሊሙን ዓለም ለ2 ዓመት ከ6 ወር አካባቢ ነው። በእነዚህ 2 ዓመት ከ6 ወር ዕድሜ ጊዜ ውስጥ ግን መሬት ላይ ፍትህን አሰፈኑ። ፍትህ ማንም አይበደልበት ዘመን ነበር። አላህ ስብሓነሁ ወተዓላ መሬት ላይ በረካውን ለቀቀ። በጣም በቃ ሙስሊሙ ከችግር ወጣ። ሐታ ሙአሪኾቹ የታሪክ ባለሙያዎች ምን ይላሉ? በዑመር ብኑ ዓብድልዓዚዝ የግዛት ዘመን የስልጣን ዘመን ዘካ የሚቀበል ጠፋ ይላሉ። ችግረኛ ጠፋ፣ ሚወስድ አለ የለም። አገር ታሰሰ፣ መስጂዱ ላ ተነገረ፣ ሚወስድ የለም። ሙስሊሙ ሁላ የተብቃቃ ሀብታም ነው። ምን ያደርጉ? አፍሪካ መጥተው ደቡብ አፍሪካ ኬፕ ታውን ዋና ከተማዋ መጥተው ነበር ያከፋፈሉት ዘካውን። ሚወስድ የለማ ከሙስሊሙ። ሙስሊሙ ሁላ አላህ አብቃቃው፣ ሀብታም አደረገው። በሳቸው ዘመን የበቀለ አንድ ስንዴ አሁን ኢስታንቡል የሚባል ሙዚየም ውስጥ ይገኛል። ኢስታንቡል ታውቁታላችሁ። እዛ ሙዚየም ውስጥ በዑመር ብኑ ዓብድልዓዚዝ የስልጣን ዘመን የበቀለ አንድ የስንዴ ፍሬ አለ። ፍሬው ምን ያህል እንደሚያህል ታውቃላችሁ? የተምር ፍሬ ያህል የመወፈሩ የመተለቁ። አላህ በረከትን መሬት ላይ ያን የለቀቀ። ስልጣናቸውን ለምን አዋሉት? ጀነትን ለማግኘት። አላህም ለዚህ ሲያድሩ መሬትን በረካ አደረገላቸው። አሁን እኛ የኑሮ መወደድ፣ የኢኮኖሚ መጨመር፣ ግሽፈት ከምን የመጣ ነው? ከምንሰራው ወንጀል ነው። በሳቸው ግን የፍትህ ዘመን አላህ በረከት መሬት ላይ ለቀቀ። ግባያችሁ ትዳር፣ ጥሩ ትዳር፣ ከዛም ስልጣን፣ ከዛም ጀና።
የህይወት ግባችን ምንድን ነው? ወጣቶች ጠይቃችኋለሁ፣ ዓላማችን ምንድን ነው? እህቴ የህይወት ግብሽ ምንድን ነው? ምን ሆነሽ መውጣት ነው ዱንያ ላይ የምትፈልጊው? ልናሰምረው ይገባል ኢንሻአላህ። ኢማም አልቡኻሪ ረሕመቱላሂ ዐለይህ፣ ኢማም አልቡኻሪ ማያውቃቸው የለም። ታላቁን የሐዲስ ጥራዝ የሐዲስ ኪታብ የጻፉት ኢማም አልቡኻሪ ይባላሉ። ታሪካቸው ምን ይላሉ ሲናገሩ፣ እኔ ይላሉ የህይወት ዓላማዬን ግቤን የቀረስኩት የ14 ዓመት ልጅ እያለሁ ነበርኩ ይላሉ። አንዴ ዕለታት አንድ ቀን ከሁለት ትላልቅ ዓሊሞች ጥግ ቁጭ ብዬ ሲነጋገሩ ሰማቸዋለሁ። ካና የተአለማን የተቆጩ በብሶት ነው የሚያወሩት። ወየተሐደታን ወየተመነያን ይመኛሉ። ምንድነው ምኞታቸው? በእነሱ ዘመን ኢማም አልቡኻሪ ሐዲስን ደካማውን ከጥሩ አበጥረው ከማውጣታቸው በፊት ከነቢዩ ሰለላሁ ዐለይሂ ወሰለም የወጣው ሐዲስ ደካማ አለው፣ ጠንካራ አለው፣ መካከለኛ አለው የተወራው ሐዲስ ይሄን አበጥሮ የሚያወጣ ሰው ይናፍቁ ነበር። ምን ይላል አንደኛው ለሌላኛው? ያ ለይተ አላሁ በዐሰ ለና ረጁለን፣ ምነው አላህ መሃላችን አንድን ሰው በላከልን ሐዲሱን ለይቶ የሚያወጣልን፣ ደካማውን ከጥሩ ለይቶ የሚያወጣልን። ሰሒህ፣ ሐሰን፣ ضعيف፣ መቅጡዕ፣ መውዱዕ ሐዲስ ደረጃ አለው። ከነቢዩ የተነገረው ሐዲስ የጥንካሬ ደረጃ አለው፣ የትክክለኝነት። ይሄን አበጥሮ የሚያወጣልን ሰው አላህ ቢልክ ምናል ይላሉ። ትላልቅ ዓሊም ናቸው። ኢማም አልቡኻሪ ምን አሉ? አና ለሃ፣ ለዝችማን ያለው አልኳ። የህይወት ግቤን ቀረስኩ። ለሙስሊሞቹ ጥርት ያለ የነብዩን ንግግር በአንድ ኪታብ ጽፌ ላቀርብ ወሰንኩ አሉ። ይህን ግባቸውን ለማሳካት ሌት ተቀን ተንቀሳቀሱ ኢማም አልቡኻሪ።